ኢትዮጵያ አትሸነፍም ያለው እናንተን ተማምነን ነው። የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። እቺን ባንዲራ ሕይወታችሁ እስካለች ጠብቋት።
ልዩ ኮማንዶዎች ተልዕኳቸው ልዩ ነው። የሚወስዱት ስልጠናና አይነትም ይለያል። ከፍተኛ ዋጋ የሚከፍሉበትና በጽናት ወጥተው የሚታዩበት ነው። የተልዕኳቸው እጅግ ከባድነትና ውስብስብ መሆን ስልጠናውንም ዋጋ የሚያስከፍል ያደርገዋል። ባለቀይ ቦኔት ለባሾች እንደ ሀገራቱ የስልጠና አይነትና እንደ አቀባበላቸው ብሎም በሚያልፉበት የተግባር ፈተና ምክንያት አቅምና ብቃታቸውን በመመዘን ደረጃ ይሰጣቸዋል። ባለቀይ ቦኔት ለባሾቹ ኮማንዶዎች በልዩ ሁኔታ የሚመረጡም ከመሆኑ በላይ ከመደበኛው ወታደሮች የተለየና ትልቅ ዋጋ ሊያመጣ የሚችል አደገኛ ተልዕኮዎችን ይወስዳሉ። በወሰዱት ተልዕኮና ውጤት ልክ ደግሞ ምርጥ ተብለው ይለያሉ። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። የዛሬው ማጠንጠኛ መንገዳችን ባለቀይ ቦኔት ለባሾቹ አፍሪካውያንን ነው። ከአፍሪካ ደግሞ ምርጥ አምስት የተባሉትን መርጠናል። እንጀምር። በአንደኛ ደረጃ ላይ የምናገኘው የኢትዮጵያ ኮማንዶዎችን ነው። የኢትዮጵያ ወታደሮች በራሳቸው ልዩና በበርካታ ሀገራት የጦር ጠበብቶች የሚመሰከርላቸው ጀብዱ ፈጻሚዎች ናቸው። ተጨማሪ ልዩ ስልጠናዎችን ሲወስዱ ደግሞ የብቃትና የመከወን አቅማቸው እጅግ የላቀ ይሆናል። ቀደም ባለው ዘመን ጀምሮ የልዩ ኃይሎች ወይም ባለቀይ ቦኔት ለባሾች የኢትዮጵያ ኮማንዶዎች በየሄዱበት ከፍተኛ ጀብዱ የሚፈጽሙና ማንነታቸውን ያስመሰከሩ ናቸው። ሕይወትን ሊያስከፍል በሚችል እጅግ ከባድ ስልጠና ውስጥ የሚያልፉት ኮማንዶዎች በተለይ ከደርግ ዘመን ጀምሮ ከሩሲያና ከኩባ ከመሳሰሉት ሀገራት በተውጣጡ አሰልጣኞቻቸው የወሰዱት ስልጠና በተለያዩ የአውደ ውጊያ ስፍራዎች በተግባር ያስመሰከሩ ናቸው። ላለፉት 30 ዓመታት ለሚሆን ጊዜ ከጠፉ በኋላ ደግሞ ዳግመኛ ተዋቅረው እጅግ አስደናቂ ጀብዶዎችንም በመስራት ላይ ይገኛሉ። TAR የተባለውን እስራኤል ሰራሽ መሳሪያ የሚታጠቁ ባለቀይ ቦኔቶቹ በተለይም እንደ ደሴና ኮምቦልቻን የመሳሰሉ ከተሞችን ለማስለቀቅ የወሰዱት እርምጃ ጠቅላይ ሚኒስትር አብይ አህመድ በወቅቱ ቀይ ቦኔት የአሸናፊነት ምልክት ነው ያሉለት ነበር። በልዩ ኮማንዶዎች ውስጥ የሚመለመሉ ወታደሮች ብቃታቸው በተለያዩ ፈተናዎች ውስጥ ተለክቶና ተገምግሞ የሚመዘን ሲሆን በስልጠና ወቅትም እጅግ ከባድና ዋጋ ሊያስከፍል የሚችል ስልጠናዎችን በመውሰድም በብቃት መወጣታቸው ይረጋገጣል። ሕይወትን ማትረፍ በሚል ከሚሰጣቸው ስልጠና መካከል ለ5 ተከታታይ ቀናት ምንም አይነት ምግብ ሳይመገቡ በጫካ ውስጥ ያገኙትን ነገር ተመግበውና ሕይወታቸውን አትርፈው እንዲወጡ የሚወስዱት ስልጠና እጅግ ከባድ ከሚባለው ስልጠናቸው መካከል አንዱ ነው። ከሄሊኮፕተሮች ላይ መዝለልና መንጠላጠል፣ ከረጅም ገደላማ ተራራዎች ላይ በገመዶች ተንጠላጥሎ መውጣትና መውረድ፣ በውሃዎችና በሸንተረሮች ላይ በአንዲት ገመድ መሻገር፣ እጅግ ከሚፈጥን መኪናዎች ላይ ዘሎ መውረድና መውጣት የመሳሰሉት እጅግ አደገኛና አቅምንና ጽናትን የሚፈትኑ ስልጠናዎችን መውሰድና በሚገባ መከወን ቀዩን ቦኔት የሚያሰጥ ነው። እንደ ገሎ ማዳን፣ እርስ በርስ እየተቆላለፉ መልሶ ሕይወት መዝራት የመሳሰሉ እጅግ አደገኛ ስልጠናዎችንም መውሰድ የኮማንዶዎቹ ግዴታ ነው። በዚህ ስልጠና ብቁ መሆናቸው ከተረጋገጠ በኋላ የልዩ ተልዕኮ ስራዎችን ይሰራሉ። በተለይ ኢትዮጵያ አሁን ከገባችበት እጅግ ፈታኝ ጊዜ አንጻር የእነዚህ ልዩ ኮማንዶዎች ስራና አስተዋጽኦ እጅግ እየጎላና የሚታይ ነው። በየአካባቢው ሀገርን ሊንዱና መኖርን ሊሽሩ የተነሱ እንደ ኦነግ ሸኔና የህወሓት ኃይሎችን ባሉበት ሀገር ላይ በልዩ ተልዕኮ የበለጠ አጥፊነታቸውን ለመታደግ ያደረጉት አስተዋጽኦ ታላቅ ነው። ባለቀይ ቦኔት ለባሾቹ የኢትዮጵያ ወታደሮች በተለይም በዚህ ጦርነት ወቅት ያበረከቱት አስተዋጽኦ እጅግ ከፍተኛ ነበር። ቀዶ ጠጋኝ ኃይሎችም ናቸው። ድንገት ብቅ ብለው የጦርነቱን መንፈስ ለውጠውና ለተቀረው ሰራዊት ቦታ አመቻችተው እብስ ማለትንም ያውቃሉ። እስከ 500 ሜትር ርቀት ያለን ጠላት መምታት የሚችለው ልዩ መሳሪያቸው ሌላኛው የብቃታቸው ምንጭ ነው። እስራኤል ሰራሹ መሳሪያና በልዩ ኃይሎች እጅ መገኘት የእስራኤልን ልዩ ድጋፍ የሚያሳይ ሲሆን የተለያዩ የገጠር ቀበሌዎችን እያቆራረጠ ባቲን ከዛም ኮምቦልቻን አስለቅቆ ደሴ የደረሰው ባለቀዩ ቦኔት ልዩ ኃይል የቅርብ ጊዜው ታላቅ ጀብዱ ነው።
እቺን ባንዲራ ሕይወታችሁ እስካለች ጠብቋት።
በሁለተኝነት የምናገኘው የግብጽ ኮማንዶዎች ነው። በ1973 በአንዋር ሳዳት ዘመነ መንግስት እንደተዋቀረ የሚነገርለት የግብጽ ኮማንዶ ኃይል በመካከለኛው ምስራቅ አቻ የሚገኝለት አይደለም ነው የሚባለው። ይህ ክፍል ልዩ ልዩ ተልእኮችን በብቃት የተወጣና ግብጽ ከምትኮራበት የጦር ክፍል መካከል የሚጠቀስ ነው። የግብጽ ልዩ ኃይል ክፍል በዋናነት አራት ተልእኮዎችን ይይዛል። የሽብር ቡድኖችን እንቅስቃሴ ማጥፋት፣ ማስቆም፣ መከላከልና ጥቃት ማድረስ፣ ጠላት የሚሉት ኃይል ላይ እርምጃ መውሰድ፣ ሚስጥራዊ የሆኑ ተልእኮችን መፈጸም፣ ልዩ አጀብ መስጠት ከስራዎቻቸው መካከል የሚጠቀሱ ናቸው። ኮማንዶዎቹ ከመመረቃቸው አስቀድሞ ልዩ በሆነ ሁኔታ የመቋቋም ኃይላቸው የሚፈተንበት፣ ለ4 ቀናት በጫካ እንዲኖሩና ቅጠላ ቅጠሎችን ወይንም ማንኛውንም በጫካ ውስጥ ያገኙትን ነገር ተመግበው እንዲቆዩ የሚደረግበት የስልጠናቸው አንዱ አካል ነው። በዚህም ጽናትና ብቃታቸው ይለካበታል። ከፍተኛ የሆነ ክብደት ያለው ነገር ይዘውም ረጅም ርቀት በመጓዝ አቅማቸው ከሚፈተንበት የስልጠና ስራዎቻቸው መካከልም የሚጠቀስ ነው። በሶስተኛ ደረጃ ላይ የምናገኘው የደቡብ አፍሪካ ልዩ ኮማንዶዎችን ነው። በኢኮኖሚ ከአፍሪካ ቀዳሚውን ስፍራ የምትይዘው ደቡብ አፍሪካ ቀደም ብለው ከተመሰረቱ የጦር ክፍሎች ውስጥ የሚመደበው ክፍሏ የልዩ ኃይል ክፍሏ ነው። ደቡብ አፍሪካ በቅኝ ግዛት ስር ሳለች ከ100 ዓመት በፊት በ1912 የተመሰረተ ቀደምት ክፍል ነው። አሁን ላይ ዳካር እንዳደረገ የሚነገርለት ክፍሉ ከ100,000 በላይ ልዩ ኃይሎች እንዳሉት ይነገራል። በሁለተኛው የዓለም ጦርነት ጊዜ ይህ የደቡብ አፍሪካ ልዩ ኃይል ክፍል ከእንግሊዝ ወታደሮች ጋር በመሆን ተዋግቷል። የተለያዩ የድንበር ላይ ጦርነቶችንም ለመመከትና ለመከላከል በተለያዩ ዘመናት በብቃት ተዋግቶ ሀገሩን ተከላክሏል። የሮዴዥያን ውጊያ በመሳተፍም በታሪካቸው ላይ ስም አኑረዋል። በሞዛምቢክ ታጣቂዎች ላይም ይኸው ልዩ ክፍል ነበር እርምጃ ወስዶ የደመሰሳቸው። በተለያዩ ልዩ ልዩ ምስጢራዊ ተልእኮችንም በመፈጸምና በመወጣት ስሙ ገናና ነው። ይህ ክፍል አሁን ላይ በበርካታ ልዩ ኃይሎችና ምልምሎች በሚገባ የተዋቀረ ሲሆን በአህጉራችንም በትጥቅና ብቃታቸው ከሚጠቀሱት ልዩ ኃይሎች መካከል ስሙ የሚነሳ ነው። የደቡብ አፍሪካ ልዩ ኃይል ከሚጠቀሱለት የጦርነት ተሳትፎች መካከልም የደቡብ አፍሪካ የድንበር ጦርነት፣ የአንጎላ፣ የሞዛምቢክ የእርስ በርስ ጦርነት ዋና ዋናዎቹ ናቸው። በአራተኛ ላይ የቱኒዚያ ኮማንዶዎችን እንመለከታለን። የቱኒዚያ ልዩ ኃይሎች ወይም ኮማንዶዎች በአህጉራችን ካሉ ስማቸው ጎልቶ ከሚጠቀሱ መካከል የሚመደቡ ሲሆን ከልዩ ጥበቃና ተልዕኮ ባሻገር ሽብርተኞችን ከማጥቃት፣ የታገቱ ሰዎችን ከማስለቀቅ ጋር በተያያዘ በርካታ ስራዎችን እየሰሩ ልዩ ብቃት ያላቸው ወታደሮች ናቸው። በቅጽል ስማቸው ጥቁሮቹ ነብሮች የሚባሉት የቱኒዚያ ልዩ ኃይሎች እጅግ አድካሚና ከፍተኛ ልፋት ያለው ስልጠናንም በመውሰድ ይታወቃሉ። በበረሃማው ምድራቸው ላይ ከሚሰጠው ልዩ ስልጠና በዘለለ ከጦር አውሮፕላኖችና ሄሊኮፕተሮች ላይ እየዘለሉ በአሸዋው ምድር ላይ እንዲያርፉና ለልዩ ተልዕኮም እንዲዘጋጁ ይደረጋል። በ1980ዎቹ ውስጥ እንደተቋቋመ የሚነገርለት የቱኒዚያ ልዩ ኃይል ክፍል በተለያዩ ጊዜያትም ወሳኝ የሚባሉ ጦርነቶችን አድርገዋል። የሽብር ቡድኖችን እንቅስቃሴ አክሽፈዋል። ተቋማትን ከጥቃት አድነዋል። መንግስታዊ ታላላቅ ተልዕኮዎችን ተሸክሞም በብቃት ተወጥቷል። አምስተኛ ላይ ናይጄሪያን እናገኛለን። በአፍሪካ በሕዝብ ብዛትና በተፈጥሮ ሀብት ቁንጮ ከሆኑ የአፍሪካ ሀገራት መካከል በቀዳሚነት የምትጠቀሰው ናይጄሪያ ልዩ ኮማንዶቿም እጅግ አደገኛ የሚባሉና በልዩ ልዩ ኦፕሬሽን ውስጥ ማንነታቸውንና ብቃታቸውን ያስመሰከሩ ናቸው። ናይጄሪያ በተለይ በሽብርተኞች የምትናጥ ሀገር ናት። እንደ ቦኮ ሐራም የመሰሉ የሽብር ቡድኖች ድንገት በመሃል ከተማ ተገኝተው ተማሪዎችን ማገት፣ ከፍተኛ የሽብር ጥቃቶችን መፈጸም ብሎም መንግስትን ማወክ፣ ከስራው ማናጠብ የተካኑበት ነው። እነዚህን ኃይሎች ድንገት ደርሶ ማጥቃትና ማጥፋት ብሎም የታገቱ ሰዎችን የማስለቀቅ ስራ ታዲያ የዚህ ልዩ ኮማንዶ ግዴታና ኃላፊነት ነው። የናይጄሪያ ልዩ ኃይሎች በተለያዩ ስፍራዎችም ተገኝተው ግዳጃቸውን ተወጥተዋል። የናይጄሪያው የእርስ በእርስ ጦርነት ውስጥ ሚናቸው ከፍተኛ ነበር። በውጭ ሀገራትም የላይቤሪያውን የእርስ በርስ ጦርነት ለመግታት ተሰልፈዋል። በሴራሊዮንና በኒጀር ውስጥም ተሰልፈው ብቃታቸውን አሳይተዋል። ሀገራቱን አረጋግተዋል። የተለያዩ ከፍተኛ ባለስልጣናትን በመጠበቅና በማጀብም እንዲሁ ከጥቃት በመከላከል ከቦታ ወደ ቦታ የሚያንቀሳቅሱ ስልጡን ልዩ ኮማንዶዎች ናቸው የናይጄሪያ ልዩ ጠባቂዎች። እናጠቃል። የየሀገራቱ ልዩ ኮማንዶዎች ባላቸው ብቃትና በውጊያ ወቅት ባሳዩት ልዩነት ፈጣሪነት የሚደነቁ ሲሆን፣ ከቅርብ ጊዜ ወዲህ በጦርነት እየታመሰች ያለችውን ሀገራችንን ለመታደግ ከፍተኛ ስራን እየሰሩ ያሉትን የሀገራችንን ባለቀይ ለባሾች ማመስገን ተገቢ ይመስላል። አሁንም ለልዩ ተልዕኮና ስራ በተጠንቀቅ ላይ የሚገኙት ባለቀይ ቦኔት ለባሾቹ ኮማንዶዎች ግዴታቸውን ለመፈጸምና የቀዶ ጥገና ስራዎቻቸውን ለማከናወን በተጠንቀቅ ላይ እንደሆኑ መረጃዎች ያሳያሉ። በተለያዩ ጊዜያት ባሳዩት ድንቅ ብቃትም የኢትዮጵያ ኮማንዶዎች በአፍሪካ ከሚጠቀሱ ስመጥር ኮማንዶዎች መካከል አንደኞቹ ናቸው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን።